ሰላም ለእናንተ ይሁን የተወደዳችሁ ቤተሰቦቻችን፣ እንደምን ሰንብታችኋል? አሜን፣ እግዚአብሔር ይመስገን። ለዚህች ዕለትና ሰዓት ያደረሰን። የዛሬ የቤት እንግዳ መርሃ ግብራችን እዚህ የምትመለከቷቸውን መጋቢ ሐዲስ ዘላለም ሀሳቤን ይዞልን ቀርቧል። መጋቢ ሐዲስ አክብረውን እዚህ ድረስ ስለተገኙ እጅግ አድርገን እናመሰግናለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ለዛሬ ከመጋቢ ሐዲስ ጋር የምናነሳው ሀሳብ ሴቶች በቤተ ክርስቲያን ያላቸው ሚና የሚል ይሆናል። እንግዲህ ብዙ ጊዜ በተለይ አሁን ላይ ደግሞ አጨቃጫቂ የሆኑ ነገሮች ይነሳሉና እስቲ ሴቶች እንደው በቤተ ክርስቲያን ያላቸው ሚና፣ እኔም ሴት እንደመሆኔ ሴቶች በቤተ ክርስቲያን ያለን ሚና ምንድን ነው ከሚለው እንነሳ።
እግዚአብሔር ይስጥልኝ። እንግዲህ በቤተ ክርስቲያን አስተምሮ የሴቶች የአገልግሎት ሚና ወይም ደግሞ በቤተ ክርስቲያን የመኖር ሚናቸው ምን ይመስላል ሲባል እንግዲህ በመጀመሪያ ደረጃ በቤተ ክርስቲያን ለነገሌ የሚባል ወይም በጾታ ወይም በመልክ ወይም በማንነት የተመረጠ አካል የለም። የቤተ ክርስቲያኑ አገልግሎት በሙሉ ለሁሉም ተደራሽ ነው። የሕፃናት ጌታችን መድኃኒታችንም ይህንን ሲገልጽ ወደ ዓለም በመጣ ጊዜ ሁሉንም ያማከለ ነው አገልግሎቱን ያደረገው። ስለዚህ ሐዋርያትን እንደመረጠ 72ቱ አርድእትን መርጧል። እነሱን እንደመረጠ 36ቱ ቅዱሳት አንስትን መርጧል። እሱም ብቻ ሳይሆን ደግሞ በእድሜም ስናያቸው ሕፃናትን መርጧቸዋል፣ አረጋውያንን መርጧቸዋል፣ ወጣቶችን መርጧል እና በቤተ ክርስቲያን የቤተ ክርስቲያኑ አገልግሎት ሁሉ የሁሉ ነው እና ለዚህ ነው ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ በሁሉ ቦታ ያለች ለሁሉ የተሰጠች ቤተ ክርስቲያን ስለሆነች የሴቶች ድርሻ በቤተ ክርስቲያን ሚናቸው ምንድን ነው ከተባለ የአምላክ እናት ከመሆን ነው የሚጀምረው። እንግዲህ የቤተ ክርስቲያን በነገረ ሥጋዌ ትልቁን ድርሻ የምትይዘው እመቤታችን ቅድስት ድንግል ማርያም ናትና የአምላክ እናት ከመሆን አምላክን ከመውለድ የሴቶች አገልግሎት ይጀምራል። መነሻው ይሄ ሲሆን እንደ ክርስቲያን ደግሞ የእያንዳንዱ ክርስቲያን የሴቶች ድርሻ የእግዚአብሔርን ቃል ከመስማት ንስሐ ከመግባት ይጀምራል። ፍጻሜው ደግሞ ምንድን ነው ከተባለ ሰማዕት እስከ መሆን፣ ጻድቅ እስከ መሆን፣ በስማቸው ጽላት ተቀርጾ በጽላት እንግዲህ የመጨረሻው የክብር ደረጃ ላይ እስከ መድረስ ነው። የሴቶች አገልግሎት በቤተ ክርስቲያን ይህንን ይመስላል ማለት ነው።
ምናልባት እንደው ቤተ ክርስቲያን ውስጥ አንዲት ሴት ልጅ ማድረግ የምትችለውና ማድረግ ደግሞ የማትችለው ነገሮች ይኖራሉ።
የቤተ ክርስቲያን እንግዲህ የሴቶች አገልግሎት ሲባል የእያንዳንዱ አገልግሎት ሴቶች አሉበት። ለምሳሌ ሴትን የማይወክል የአገልግሎት ዘርፍ የለም። አንድ ያለው ምንድን ነው? ስርዓተ ክህነት ነው። ስርዓተ ክህነት ሴቶች ተሳትፎ አያደርጉበትም። በአገልግሎቱ ግን ስርዓተ ክህነቱ እንዲገኝ ራሱ ምክንያቱ ሴቶች ናቸው እና ሁሉም ለዚህ ነው ቅዱስ ጳውሎስ በመውለድ ትድናለች ይላል እና የትኛውም የክህነት አገልግሎት ቢባል ሴቶች አይሾሙበት ይሆናል እንጂ ሴቶች ያላገኙት ወይም ደግሞ ከሴቶች ያልተገኘ አይደለም እና ሴቶች ለሊቃነ ጳጳሳት፣ ለፓትርያርክ፣ ለማንኛውም አገልግሎት አስተዋጽኦ የሚያደርጉት አንደኛ ሴቶች ናቸው። ሁለተኛ ደግሞ ከዚህ ከክህነቱ አገልግሎት ክህነት እንኳን ሴቶች ብቻ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ስልጣነ ክህነትን መርጦ ነው የሰጠው። ከወንዶች እንኳን ለተለዩት ነው የሰጠው እና ስልጣነ ክህነት ጌታችንም ሲመርጥ ካህናትን ሲሾም አልመረጣቸውም ሴቶችን፣ በአገልግሎት ግን መርጧቸዋል። ጸጋ መንፈስ ቅዱስ ሲወርድ አብሮ ነበሩ፣ በአገልግሎት ያገለግሉት ነበረ። ቅዱስ ሉቃስ እንደተናገረው በሉቃስ ወንጌል ምዕራፍ 8 ላይ ብዙ ሴቶች በገንዘባቸው ያገለግሉት ነበር ይላል እና ብዙ ጊዜ እኛ የሚታየን አሁን የተደረገው ገቢረ ተአምር ብቻ ሊሆን ይችላል እና እንደው ሐዋርያት ራሱ ጌታችን 3 ዓመት በዚህ ምድር ላይ ሲመላለስ ማዕዱን የሚያዘጋጁት ሴቶች ነበሩ። ያን አምስት እንጀራውን ክርስቶስ አበረከተው ስንል አምስቱ እንጀራ ከየት ተገኘ ብለን ብንጠይቅ የእነሱ አገልግሎት ቀላል አልነበረም እና እነዚህ ሁሉ በገንዘባቸው ያገለግሉት ነበር ይላል። እነ ማርያም ያገለገሉትን እነ ማርታ ያገለገሉትን አገልግሎት ማንም አላገለገለውም፣ የእግዚአብሔርን ቃል በመስማት ማለት ነውና የቤተ ክርስቲያን አገልግሎት ላይ ሴቶች በጣም ትልቅ ድርሻ አላቸው። በብሉይ ነው የሚጀምረው። በነገራችን ላይ በብሉይ ኪዳን ራሱ የማርያም እህተ ሙሴን አገልግሎት ማንም አላገለገለውም። የሌሎችንም አገልግሎት እነ ዲቦራ ያገለገሉት አገልግሎት አለ። የሙሴ እናት ያገለገለችው አገልግሎት እንግዲህ ማንም አላገለገለ። እስራኤል አንድ ብርቱ መሪ እንዲያገኙ የእሷን አገልግሎት ማንም አላገለገለውም እና ሙሴን ፈጥራ በእውቀት እስራኤላዊ ሆኖ ፈርዖን ቤት አዲስ ማንነት ይዞ እንዲወለድ ያደረገችው በእውቀት ፈጥራ አሳድጋ እዛ ያደረሰችው የሙሴ እናት ናትና የሴቶች አገልግሎት ቤተክርስቲያን በጣም ትልቅ ነው።
መልካም። ከዚህ ጋር ደግሞ በተያያዘ አሁን አሁን ላይ በተለይ የምንሰማቸው አንዳንድ ነገሮች አሉ። ለምሳሌ ሴቶች አውደ ምሕረት ላይ ወጥተው መዘመር አይችሉም፣ ከበሮ መምታት አይችሉም፣ እንደዚህ አይነት የሚባሉ ሀሳቦች አሉና እንደው ከቤተ ክርስቲያን ስርዓት አንጻር እንዴት ይታያል?
ሴቶች እንግዲህ አሁን እንደዚህ አይነት ነገሮች ላይ አንደኛ የሚነሱ ነገሮች አሉ። ሁለተኛ እንዲህ እንዲያስብላቸው የሚያደርጉ ደግሞ ክፍተቶች ስለሚታዩ ይመስለኛል። አጋጣሚ ሆኖ በአንዳንድ ሰዎች አንድ ጥቅስ ይዘው ነው የሚከራከሩት። የሆነ ለምሳሌ ሴት ልጅ በአደባባይ ልትናገር አይገባትም የሚል ቃል ተጽፏል። ይህንን ይዘው ሴት ልጅ እንደው በአደባባይ መናገር የለባትም ብለው ደምድመው የሚናገሩ አሉ። ግን ይሄ ቃል የተነገረው ከምን አንጻር ነው? በአደባባይ መናገርስ የሚባለው ለምንድን ነው? የተከለከለውስ ከምን አንጻር ነው ብሎ አንድ ሰው ማየት ያስፈልገዋል። እና በአንደኛ ቆሮንቶስ ምዕራፍ 11 ላይ ሙሉ ለሙሉ ስለ ስርዓት አገልግሎት ይናገርና ቅዱስ ጳውሎስ ሴት በአደባባይ ዝም ማለት እንዳለባት ወይም ደግሞ ጸጉሯን ተከናንማ መጸለይ እንዳለባት ይናገራል። ጸጉሯን መላጨት እንደሌለባት፣ ወንድ ልጅ ደግሞ መከናነብ እንደሌለበት፣ ጸጉሩን ማሳደግ እንደሌለበት ይናገራል። እና እሱ ይሄንን ቃል የተናገረበት ራሱን የቻለ ምክንያት አለው። ለቆሮንቶስ ሰዎች ትናንት የነበሩበት ስርዓት ኦሪትን ያልያዙ፣ በአዲስ ኪዳንም ገና ያልታነጹ፣ ጸጉራቸውን ቆርጠው ለጣዖት አምልኮት መጋረጃ አድርገው እንደ መስዋዕት አድርገው የሚያቀርቡ ሰዎች ነበሩ። በሴትና በወንድ መካከል ስርዓት የለም ነበረ። ይህንን ሲናገር አሁን ለነሱ ብሎ ነው ይህን የተናገረው። ሁለተኛ ደግሞ በጢሞቴዎስ መልእክት ምዕራፍ 2 ላይ ከቁጥር 10 ጀምሮ ይናገራል። ሴቶች በአደባባይ ዝም እንዲሉ፣ ሲጸልዩ መሸፈን እንዳለባቸው፣ በዝግታ ትኑር እያለ ይናገራል። እና ይሄ ስለ ስርዓተ አገልግሎት ስለ አገልግሎቱ ክብር የተነገረ ነውና ሴት በአደባባይ አትዘምር እንዳንል እንግዲህ የመጀመሪያዋ መዝሙር አንሺ ማናት ከተባለች ማርያም እህተ ሙሴ ናት። የኦሪት ዘጸአት ምዕራፍ 15 ላይ ስንመለከት ሙሉ የንሴቦያ የድሉ መዝሙር ዋና ደራሲዋ ሙሴና የሙሴ መዝሙር ቢባልም እሷ ናትና አብራ የዘመረችው እሷ ስለሆነች እንዲያውም መዝሙር አንሽም እንደው የመጀመሪያው መዝሙር አንሽ የሚባሉት አንዷ እሷ መሆኗን ከበሮ መቺም ነበረች እዛ እንዲያውም ከበሮውን መታች እያለ ይናገራል። እና ደራሲውም ሲናገር እንዘ ትዘብጥ ከበሮ ቅድመ አእላፈ ኤፍሬም ወምናሴ ለተአምርኪ ትነግር ውዳሴ ማርያም እህቱ ለሙሴ። በኤፍሬም እንዲህ በአደባባይ አትዘምር ነው የሚለው፣ ከበሮ አትምታ ከሆነ በኤፍሬምና በምናሴ ሕዝብ ነገድ መካከል ከበሮ ይዛ እየዘመረች ክብርሽን ታምራትሽን ትናገር ነበረ ብሎ ደራሲው ተናግሯል። እና እሱም ብቻ አይደለም፣ በሐዲስ ኪዳንም ዲቦራም እንዲሁ በመጽሐፈ መሳፍንት ምዕራፍ 5 ላይ ስናነብ በአደባባይ እንደዘመረች ዝማሬውም የሕዝብ መዝሙር እንደሆነ ይናገራል። ያ አይ በብሉይ ኪዳን እንግዲህ በብሉይ ኪዳን ለሴቶች ብዙም ቦታ ትኩረት ያልተሰጠበት ዘመን ላይ ነው። በአዲስ ኪዳንማ እመቤታችን ቅድስት ድንግል ማርያም ከመመረጧ ነው የሚጀምረው። ከዛ በኋላ ራሱ በሉቃስ ወንጌል ምዕራፍ 2 ላይ እንደተነገረው ጌታችን ወደ መቅደስ ሲገባ አረጋዊ ስምዖን ብቻ አይደለም ትንቢት የተናገረው፣ በቤተ መቅደስ ስታገለግል የነበረችዋም ትንቢት ተናግራለች፣ አመስግናለች፣ እግዚአብሔርን ማመሰገነች ነው የሚለው። ጌታችን ራሱ በአገልግሎት ላይ ካገለገሉት ሴቶች ምን ያደርጉ ነበረ ይላል። ሽቶ ቀብተውታል። ማንም አላደረገውም። እሱ ያስተማራቸውን ትምህርት በትኩረት በነገራችን ላይ ጉባኤ በመሳተፍ ራሱ በሐዲስ ኪዳን ሪከርድ የሰበሩ ሴቶች ናቸው። እናያቸው ይባል ታሪክ በዮሐንስ ወንጌል ምዕራፍ 4 ላይ ወዲያውኑ ሰምታ የተለወጠች ሴት ናት። ያቺ ሴት በአደባባይ ሄዳ አስተምራለች። ኑ ያንን ያደረኩትን ሳልነግረው የነገረኝን ኑ እዩ ብላ ሰብካለች እና ብዙዎችን አሳመነች ነው የሚለው። እንደውም ይቺ ሴት እነሱ ግን የሴት ደቀ መዝሙር ላለመባል በኋላ መጥተው አሁን የምናምነው በቃልሽ ብቻ አይደለም ስላየን ነው ብለዋል። ግን እንዲያምኑ ግን ምክንያቷ ሐዋርያዊት ሆና ያስተማረች እሷ ናት። ይህ በአደባባይ ነው እንግዲህ ባይቻል ኖሮ ክርስቶስ በከለከላቸው ነበር እና በአደባባይ ማስተማር እንደሚገባ በአደባባይ መመስከር እንደሚገባ እንመለከታለን። የሊዲያን ታሪክ ብናይ የሐዋርያት ሥራ ምዕራፍ 16 ላይ ስናነብ ከቁጥር 10 ጀምሮ እንግዲህ በምኩራብ ውስጥ ብዙ ሰዎች አሉ። እሷ ሱቅ ላይ ሆና ነው እንግዲህ ሐር እየሸጠች ገበያ ቦታ ላይ ሆና ነው የምትሰማ የነበረውና ማንም ሳይለወጥ ቀድማ ተለውጣ ወደ ስራ ወደ አገልግሎት የገባች፣ እነ ቅዱስ ጴጥሮስ እነ ጳውሎስ ወደ ቤቷ ሄደው እንዲያገለግሉ አብረዋት እንዲኖሩ ቤቷን እንዲባርኩላት ግድ ያለቻቸው እሷ ናት እና የሴቶች አገልግሎት በቤተክርስቲያን በጣም ሰፊ ነው። ይሄ ማለት እኮ እነ ቅድስት አርሴማ፣ እነ ቅዱስ ወለተ ጴጥሮስ አስተምረው እኮ ነው ሰማዕት የሆኑት፣ በአደባባይ አስተምረው ነው። ግን በምን አይነት ጉባኤ ላይ ነው፣ እንዴት ነው ማገልገል ያለባቸው የሚለው ላይ ነው መነጋገር ያለብን እንጂ ሴት ልጅ እንዲያው ትልቁ አገልግሎት ቅዳሴ ነው አይደለ? ስርዓተ ቅዳሴ እንኳ የህዝብ ነው፣ የጋራ ነው። አሁን እኛ ስለለመደብን ቀዳሽና አስቀዳሽ አድርገን ለውጠ ነው ከትህትናም አንጻር እኔ ላስቀድስ እሄዳለሁ ልቀድስ ብለን መናገር ስለማንችል ላስቀድስ እንላለን። ይሄ የትህትና የኦርቶዶክሳዊ ትህትና አነጋገር ነው እንጂ ስርዓተ ቅዳሴውን ገልጠሽ ስታየው የጋራ ነው። ይበል ካህን ይላል፣ ይበል ዲያቆን ይላል፣ ይበል ህዝብ ይላል። ይበል ህዝብ ላይ ሴት አትበል አይልም። ይበል ህዝብ ላይ ወንዱ ብቻ ይበል አይልም። ስለዚህ ዜማውም አገልግሎቱም የጋራ ነው። ወደ ምሕረት መጥታ መዘመር ትችላለች። ግን ያ ሲሆንም በምን አይነት መንገድ ነው ለአገልግሎት ሴቶች በሚገባ ራሳቸውን ይሸፍኑ ይላል። አንደኛ ካለባበስ ጀምሮ፣ ሁለተኛ ደግሞ ሰዎችን ለመንፈሳዊ ነገር ብቻ የሚያነቃቃ በገላትያ መልእክት ምዕራፍ 3 ቁጥር 3 ላይ በመንፈስ ጀምራችሁ በስጋ ትጨርሳላችሁ ይላልና ለስጋዊ ስሜት ለስጋዊ ሀሳብ የማይገፋፋ ሆኖ መንፈሳዊ መሆን አለበት እንጂ በብሉይም በሐዲስ ኪዳንም ሴቶች ሲዘምሩ ሲያገለግሉ ነው የምናውቃቸውና ያንን ማለት በቤተ ክርስቲያን አስተምሮት ግን የሴቱና የወንዱ ስርዓት አለ። አሁን በስርዓተ ማህሌት ላይ በስርዓተ ቅዳሴ ላይ መቆም ያለባቸው ቦታ ላይ ነው እንጂ አሁን እኛ ማይክ ስለተያዘ ነው ጥያቄው እንጂ እኮ ምስባክ አሁን ዲያቆኑ ካለ በኋላ ህዝቡ ይቀበላል፣ ሴቷ ትላለች። አሁን ችግሩ እኛ ምንድነው በማይክ የሴቷን ድምጽ ስንሰማ ምናልባት አንዳንዴ ባህልም አለ የመጣንበት መንገድ አለ እንጂ ወደ ሌላው ዓለም ስንሄድ ኦርቶዶክሳውያን ሆነው ካለባበሳቸው ከምን ጀምሮ የተለያየ ነው። ግን በቤተ ክርስቲያን ሁሉ በአግባብ በስርዓት ይሁን ስለሚል የሴቶችም ድርሻ አለ። ግን በአገልግሎት በጣም ትልቅ ድርሻ አላቸው። በቅዳሴ እንኳ የአቃቢት አቃቢት አለች። አሁን አቃቢት ሆና እንግዲህ ስጋው ደሙ ከመፈተቱ በፊት የእሷም አገልግሎት የእሷም ድርሻ አለበት እና በቤተ ክርስቲያን ይህን መረዳት ያስፈልጋል። ክርስቶስም ሲያገለግል ወደዚህ ዓለም ሲመጣ ስርዓት አገልግሎትን ሲዘረጋልን ሐዋርያትን አብሮ ሲመድባቸው መንፈስ ቅዱስ ሲወርድ አብሮ ነበሩ። እንዲያውም ሰበካ ትንሣኤ አዋልዲሃ ለጽዮን የክርስቶስን ትልቁን ድርሻ እንኳ ሴቶች ነው የመሰከሩት። በአደባባይ ዝም ይበሉ አልተባለም። እንግዲህ ለሁሉም ሄደው የሰበኩ እነሱ ናቸው። ቀድሞም ተገስግሰው የተገኙ እነሱ ናቸው። ስለዚህ አገልግሎቱን በስርዓት ቢሆን የተሻለ ነው። አንዳንድ ሰዎች ይህን ጥያቄ የሚያነሱት አንደኛ ይሄ በገዳም በተለያየ ቦታ ላይ ቤተክርስቲያኗ ከምትሰጠው አገልግሎት የተነሳ በዛ ስለኖሩ እነዚህ ሰዎች ወደ ከተማ ወደ ያለውን አገልግሎት ያለመገንዘብ ያለመረዳት ሊሆን ይችላል። ሁለተኛ ደግሞ እዚሁ ከተማ ላይ ካለው አገልግሎት የተነሳ ስርዓት የሌለው አካሄድ ሲያዩ ሊናገሩ ይችላሉ እና በተለይ በዚህ በረከታቸው ይደርብንና ብፁዕ ወቅዱስ አቡነ ጳውሎስ በዚህ ጉዳይ ላይ የሴቶች አገልግሎት በቤተክርስቲያን እንዴት መስፋት እንዳለበት በጣም ሰፊ ድካም ደክመዋል። በጣም ብዙ ስራ ተሰርቷል እና በቤተክርስቲያን አሁን ሴቶች ማገልገል የሚገባቸው ነገር ቦታ መሰጠት አለበት። አንዳንዴ እንደው ሀሳቡን አሰፋሁት መሰለኝና በኢትዮጵያ ቤተክርስቲያን ላይ ሴቶች እዚህ ቦታ ላይ እንደዚህ መገኘት የለባቸውም የሚል ነገር ስለሚበዛ አንድ እናት ወደ ኢየሩሳሌም ሄደው ለልደት ሄደው እና ቤተልሔም አካባቢ ነው እየጎበኙ ትምህርት እየተሰጣቸው አስጎብኚው እየነገራቸው ነበርና መጨረሻ ላይ እኒህ ሴትዮ አሁን እዚህ ከተማ ውስጥ አዲስ አበባ ውስጥ በዚህ በኩል ሴት አታልፍም እንደዚህ በሚለው ነገር ላይ ብዙ ቅሬታ አላቸው እንደው ባይናገሩትም እና ይህንን ይሰሙ ስለነበረ አስጎብኚው አሁን ይሄ የተቀመጣችሁበት ቦታ ክርስቶስ የተወለደበት ነው ብለው ሲናገር እንደው ሴትዮዋ ደነገጡ፣ ብድግ አሉና እልል ብለው ሰግደው ከዛ በኋላ እንኳን ኢትዮጵያ ውስጥ አልተወለደ፣ እንኳን ኢትዮጵያ ውስጥ አልተወለደ ለምን ሲሏቸው፣ አይ ኢትዮጵያ ውስጥ ቢወለድ ኖሮ ሴቶች በዚህ እንዳያልፉ በተባለ ነበረ። እና አንዳንድ ጊዜ የምናነሳቸው ጥያቄዎች የምንከለክል አባቶች የወሰኑት ቦታ አለ። ለምሳሌ ትናንት ይኖሩ የነበሩ አባቶች በስጋ በጣም ከፍ ያሉ ወደ መንፈሳዊ በጣም የተሻገሩ ስለሆነ ወንዶች በሚገቡበት ቦታ ወንዶች ሴቶች አይገቡም።
የወንዶች ገዳም ላይ ሴቶች አይገቡም። እዛ ገዳም የሚኖሩበት ሰዎች የተለየ ነው እና እዚህ ቦታ ላይ ሴቶች የማይገቡበት ገዳም ሲባል አሁን ከቦታው ክብር የተነሳ፣ እነሱ ከኖሩበት ከደነገጉት የተነሳ አባቶቻችን የዘረጉትን ክብር የቤተ ክርስቲያን ችግር ስለሌለ ሌላ ቦታ ስለምንሳለም ችግር ላይኖረው ይችላል። ግን እንደው ሁሉን ነገር አስፍተ ነው ይሄ የሴቶችን አይመለከትም፣ ይሄ ለሴቶች አይሆንም የሚባል ነገር በቤተ ክርስቲያን የለም። እና እንደአሁን በቤተልሔም አካባቢ አታልፍም ሴት እንደዚህ አይነት ጥያቄዎች ብዙ ቦታ ላይ ይነሳሉ። እና የክርስቶስን ስጋና ደም እኩል ከዚህ በላይ እኮ በጣም የከበረ ነገር የለም። ስልጣነ ክህነት አሁን መቅደሱ የቅዳሴና የመቀደሻ ቦታ ነው፣ ማስቀደሻ አይደለም። እዛ ቦታ ላይ አንደኛ ስልጣነ ክህነት የሌለው ሰው አይገባም። ሁለተኛ ደግሞ መቀደሻ እንጂ ሌላ ስራ ስለማይሰራበት ከሚቀድሱ አካላት ውጪ ለተልእኮ ከሚፋጠኑ ውጭ አይገቡበትም። ሌላው ግን ሴቶች አሁን ቅድስት የሚባል አለ። ስጋው ደግሞ የሚፈተትበት የሚታደልበት ማለት ነው። አሁን ሴቶች እዛ ያስቀድሳሉ፣ እዛም ይቀበላሉ። በቤተ ክርስቲያን አገልግሎት የሴቶች ድርሻ በጣም ሰፊ ነው እና ከበሮ መምታት፣ መዘመር፣ መዝሙር መዘመር እነዚህ ነገሮች በአግባቡ በስርዓት ከከወናቸው ሴቶች በአግባቡ ለብሰው በአግባቡ ተውበው ራሳቸውን ሸፍነው ሰዎችን ወደ መንፈሳዊ ነገር የሚመራ ስርዓት ተላብሰው ቢያገለግሉ በቤተ ክርስቲያን የተቀደሰ እንጂ ጥያቄ ያለው ነገር ሊሆን አይችልም ብዬ ነው የማምነው።
ከዚሁ ጋር ደግሞ በተያያዘ ያው እርስዎ እንደ መምህርነቱ አሁን ላይ በተለይ ይሄ የማህበራዊ ሚዲያው ቲክቶክን ጨምሮ ፌስቡክ የመሳሰሉት በተለይ በቪዲዮ የምንጠቀማቸው ማህበራዊ ሚዲያዎች ላይ አንዳንድ እህቶቻችን መዝሙር እየዘመሩ የመልቀቅ ይኖራል። አሁን ከመዝሙር ደግሞ ትንሽ ተሻግሮ አባቶች የሚያዜሙትን ወረብ ድጋሚ ደግሞ የምስባክ ዜማዎችንም ደግሞ በግላቸው እያዜሙ ለሰዎች ማጋራት ሁኔታ በሰፊው እየታየ ነውና እንደው ምናልባት ችግር ካለው መቆምም ካለበት መቆም ስለሚገባው እንደው እዚህ ላይ ምን መልእክት ማስተላለፍ ይፈልጋሉ?
ይሄ ቃለ እግዚአብሔር የሴት የወንድ አይደለም። ማህሌት ሲቆም ወንዶች ብቻ ነው የሚቆሙት። የስርዓተ ማህሌቱ ሊቃውንት ያለፉበት ነው። ግን ከጀርባ ሆኖ ሊቃውንት ሴቶች ከድሮ ጀምሮ አብረው ወረቡን ምኑን አብረው ይላሉ። በቤተ ክርስቲያን ቃለ እግዚአብሔር የጋራ ነው። ቃለ እግዚአብሔር ሴቷም ወንዷም ወንዱም ዜማውን ማለት ወረቦችን ማለት ማቅረብ ማስተማር ተገቢ ነው። በቤተ ክርስቲያን ጉባኤ ቤት ከፍተው ያስተማሩ ሴቶች ነበሩ። በታሪክ የምናውቃቸው እስካሁን ድረስ ያሉ አሁንም የተነሱ ሰዎች አሉ። ግን ብዙ ጊዜ ነገሮች በሴትና በወንድ በጣም የተለያዩ ናቸው። ሰዎች ማህበረሰቡ የሚረዳበት ሰው የሚረዳበት። ስለዚህ ከዚህ አንጻር እነዛ ወረቦቹ የሚተላለፉት ለምንድን ነው? እውነት ለተቀደሰ ዓላማ ከሆነ በስርዓት ከሆነ ሰዎች ስጋዊ ነገር አንዳንድ መንፈሳዊ ነገሮች አይተሽ ከሆነ ልብ ብለሽ ከሆነ ምንትን መሸቀጫ ይሄ ሌላ ነገር ማስተዋወቂያ መንፈሳዊውን ነገር ለስጋዊ ነገር ውበት ማንጸባረቂያ ድምጽ ማሳወቂያ ወይ አለባበስ ምናምን ይሄ መወደጃ ስጋዊ ነገር እንደዚህ አይነት ከሆነ በቤተክርስቲያን የተወገዘ ነውና ቅዱስ ጳውሎስ እንዲያውም በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17 ላይ ወይ እስመ ይኮነ ከመ ብዙኃን እለ ይትሜነይዎ ለቃለ እግዚአብሔር በካልእ፣ የእግዚአብሔርን ቃል ከብዙ ነገር ጋር ቀላቅለው እንደሚሸቅጡት አይደለንም ይላል። ከብዙ ነገር ጋር ሲባል እንግዲህ አሁን ምግብ ላይ ወይም ሌላ ነገር ላይ ተጨማሪ ነገር እንደሚጨምርበት መንፈሳዊውን አገልግሎት ይሄ ወረቡን ምኑን ስጋዊ ነገር ቀላቅለንበት ከሆነ ሴቶች ባያደርጉት ወንዶችም ባያደርጉት ጥሩ ነው። የሚታዩ አሁን ሚዲያው ላይ የሚታየው ተጨማሪ ነገር ይሄ በጣም አላስፈላጊ ነገሮች እንዲሁም እውነት እንነጋገር ከተባለ መንፈሳዊ ነፍስ የለውም። Artificial ሆኗል። ቃና የሌለሽ ነገር ሆኗል እና የሆነ ለቀረጻ ለሆነ ነገር እዛው አይተን እንጂ ህይወት ላይ ህይወት ተኮር አይደለም። እና እንደዚህ ቢሆን እንደው ሰዎቹ ራሱ ወረቡን የሚያቀርቡ ድምጿን ብቻ ልታስተላልፍ ትችላለች። ያ መንፈሳዊነቱ ካለ በጣም ተዘጋጅታ እንዳናስበው ራሱ ለምን አስተላለፈች የሚል ስሜት እንዳይኖር እንጂ ሴት ጋዜጠኞች አሉ፣ ሴት መምህራን አሉ፣ ሴት አገልጋዮች አሉ። ሴት ወረብ አቅራቢዎች ቢኖሩ ሴት የተለያዩ ቃለ እግዚአብሔርን ቢያስጠኑ ቢያስተምሩ አንደኛ ቤተ ክርስቲያኗ የሁሉም መሆኗን አስተማሪ ናቸው። እነዚህ ሰዎች ለሌላው ሰው ጥያቄ ለሚያነሱ ሰዎች መልስ ናቸው። ቤተክርስቲያኗ የጋራ ናት። ለሴቶች ክብር አላት። እንዲህ እዚህ እኮ ድንግል ማርያምን አክብረን ብዙ ቅዱሳት አነስተን አክብረን አክብረን ዛሬ ያሉ ሴቶችን ማገልገል አትችሉም፣ ዝማሬ ወረብ ማቅረብ አትችሉም አንልም። ግን ያ ነገር እንደነገርኩሽ ይህ ስርዓት መሆን አለበት። ሁለተኛ ደግሞ ነገ የተሻለ ቦታ ላይ ለመድረስ ለሚነሱ ክርስቲያን ሴቶች አርአያ ናቸው። እነዚህ ሰዎች እንትን የለውም፣ መንገድ የለውም፣ እዚህ ጋር ይቆማል አይባልም። እነገሌን መሆን እችላለሁ፣ ማለፍ እችላለሁ የሚለውን ነገር አስተማሪ ስለሚሆኑ ይህም ቢያደርጉ ጥሩ ነው። ሶስተኛ ደግሞ ራሳቸውም እውነት ረክተውበት ከሆነ፣ እንደው ለማስተላለፍ አይደለም፣ ያንን ነገር ይዘውት እግዚአብሔርን እያገለግሉበት ከሆነ ጽድቅ ነው፣ ሐሴት ያደርጉበታል። እግዚአብሔርን በማገልገል ደስ ይላቸዋል። እና እነዚህ ወረቦች ምኖች ሲተላለፉ ግን ከዚህም አልፎ ወደ ቤተክርስቲያን ለመሄድ ነጠላ ሲለብሱ ምናምን እንደዚህ ቲክቶክ ላይ ብዙ ቦታ የሚለቁ ሰዎች አሉና እንደው ምንድን ነው ዓላማው ቢያገናዝቡት ሰዎች ምንድን ነው? እንደው ታይታ ነው ይሄ? ህዝቡ እንዲከተለን እንድናስብ ነው ወይ ሰው እንዲያስተምር ነው? እኛን እኮ የሚያየን ሰው እኮ ነጠላ የለውም እኮ፣ አንድ ነጠላ ነው ያለው፣ ተውሶ የሚሄድ ሰው ነው ያለው። ያን ሁሉ የአበሻ ቀሚስ አይነት የምናሳየው ሰው ይታነጽበታል። እነዚህ አይነት ነገሮች መንፈሳዊነት ስንቆርብ እናሳየዋለን። ነዳያንን ስናበላ ምን ህይወታችን ተቀይሯል። ይህንን ማየት ያስፈልጋል እንጂ ወረቡ ቃለ እግዚአብሔር ያ በህይወት ካልገለጽ ነው ምንድነው ደረቅ ነው የሚሆነው። እንትን የሌለው መድኃኒት የሌለው መርፌ ነው የሚሆነው። እና ለሰው ከሆነ ችግር የለውም። ቃለ እግዚአብሔር መዝሙር ማስጠናትም ይቻላል፣ ማቅረብም ይቻላል ብዬ ነው የማምነው።
መልካም። ከአገልግሎት ደግሞ እስቲ እንውጣና አንድ ሴት ልጅ በዕለት ተዕለት እንቅስቃሴዋ ለምሳሌ ካለባበስ ጀምሮ ሊሆን ይችላል እና ምን መምሰል መቻል አለባት? በተለይ ከመንፈሳዊነት አንጻር ምን ማድረግ መቻል አለባት በዕለት ተዕለት እንቅስቃሴዋ ውስጥ?
እንግዲህ የሴቶች ህይወት በመንፈሳዊም ባለማዊውም ምን መምሰል አለበት ነው እኔ እንደኔ እንደማምነው። ማለት አንድ ሰው ሁለት ሰው አይደለም። ስናወልቀው ሌላ ሰው ምንሆን አይደለንም። ቤተክርስቲያን ስንመጣ ሌላ ሰው፣ ዓለም ስንመጣ ሌላ ሰው አይደለንም። እና ሴት ልጅ ክብር እንደሆነች ይናገራል መጽሐፍ ቅዱስ። ለወንድ ልጅ ሁሉ ክብር ናት ይላል። እና ክብር ደግሞ በተዋረደ ቁጥር የወንዶችም ክብር ነው የሚነካው። በዛ ላይ ደግሞ በሴቶች ደግሞ የበለጠ ዛሬ መንፈሳዊ ቦታ ላይ ታይተው ነገ ሌላ ቦታ ላይ ሲታዩ አስቸጋሪ ነው የሚሆነው። እና ቤተክርስቲያን ላይ ከልክ በላይ በእርግጥ በሴቶች ስለሚጎላ ነው እንጂ ነገር እንደው ጉባኤ ላይ ቤተክርስቲያን እንኳን ቢባል ብዙ አይነት ሰዎች ይመጣሉ። ቤተክርስቲያን ግን እንደው አንድ ሴት ጸጉሯን ለቃ ብትመጣ ወይም ደግሞ እንደው ነጠላ ሳትለብስ ወደ ምሕረት መጥታ ጉባኤ ላይ ብትቀመጥ ሰው ሁሉ እንደሌላ ነው የሚያያት። ምን ያህል ሴቶች ላይ እንደሚጎላ ነው የምናየው። ወንድ ልጅ ግን ጸጉሩን አንጨባሮ ይመጣል፣ ልብሱ ምናምን ተተልትሎ ይመጣል፣ ኬፑን እንትን ኮፍያውን አድርጎ ይመጣል። ብዙ አይነት ነገር ነው ያለው። ጸጉሩን ቀለም ተቀብቶ የተለያየ ይመጣል እና እንደዚህ ሆኖ ከመገልገል አልፎ ያገለግላሉ። ቢጫ ነገር ለብሰው ምን ለብሰው ምናምን ሲያገለግሉ እንደዚህ ሆነው ማለት ነው። ብዙም ትኩረት አይሰጠውም። የተለመደ ነገር ነው የሚመስለው። በሴቶች ሲሆን ደግሞ ይጎላል እና ከዚህ አንጻር ሴቶች በቤተ ክርስቲያን አንደኛ ከልክ ያለፈ የማይኖሩትን ነገር ባይጀምሩት በቤተ ክርስቲያን፣ ምክንያቱም አሁን በጣም የምንራራቀው ያ ነው። ቤተ ክርስቲያን በጣም ከልክ በላይ መንፈሳዊ እንመስላለን፣ ዓለም ላይ ደግሞ ሌላ እንሆን። ስለዚህ ሳንለወጥ ነው ይሄን ያደረግነው ማለት ነው። እና ሰዎች በህይወታቸው ቢለወጡ ዥንጉርጉር አንሆንም። ሁለተኛ ሴት ቅዱስ ጳውሎስ እንደተናገረው በሚገባ ራሳቸውን ይሸልሙ ነው የሚለው። ሴቶች እግዚአብሔርን እንፈራለን ለሚሉ ሴቶች ነው የሚለው እና እግዚአብሔርን የሚፈሩ ከሆነ፣ ፈሪሃ እግዚአብሔር ያደረባቸው ሴቶች ከሆኑ ራሳቸውን በሚገባ ይሸልሙ። በነገራችን ላይ ዝሙት መስራት ወይም ደግሞ ለዝሙት ማሰብ ለአንድ ሰው አንድ ኃጢአት ነው። ሰዎች ግን በየዕለቱ ለምሳሌ አንዲት ሴት ከልክ በላይ ሰውነቷን ገላልጣ ብትሄድ የሚያያት ሁሉ ዝሙታዊ ስሜት ይፈጠርበታል። ያ ማለት ደግሞ በማቴዎስ ወንጌል ምዕራፍ 18 ቁጥር 6 ላይ አንድ ሰው ከዚህ ከተናናሾች ነው የሚለው፣ ከተናናሾች አንዱን የሚያሳስት ይላል የወፍጮ ድንጋይ ባንገቱ ተጥሎ ወደ ባህር ቢጣል ይቀለዋል። እንግዲህ ወደ ባህር ብንጣል ዋኝተን እንወጣለን አይደል? ድንጋይ ከተጨመረብን ግን የመጨረሻ የሞት ነው ማለት ነው። መዳን ዋኝተን ለመውጣት እንኳ አስቸጋሪ ነው እና ራሱ ላይ እንደዚህ አይነት ፍርድ ቢመጣ ይሻለዋል ነው የሚለው። እና አንዳንድ ሰው ምን አገባኝ እኔ የራሱ ጉዳይ ነው ሊሉ ይችላሉ። ግን ሴት ልጅ ራሷን ስትጠብቅ አንደኛ የእግዚአብሔርን ቃል በሕግ ትኖራለች ማለት ነው። ሁለተኛ እሷን የሚያይ ሰው ሁሉ አይሰነካከልም። በሶስተኛ ደረጃ ደግሞ ዥንጉርጉር አትሆንም።
መስሪያ አንዳንዴ ስራ ቦታው ሊያስገድድ ይችል ይሆናል፣ የስራው ጠባይ ሊሆን ይችላል። ግን በተቻለ መጠን ለምሳሌ እንደው ደረቷን ገልጣ ሂድ የሚል ሕግ አይኖርም። የግድ ደግሞ አለባበስ እንደው ከሰውነት ጋር የተጣበቀ ልብስ ከልክ በላይ ከሰውነቷ፣ አንዳንድ ሰዎች አይተሽ ከሆነ እንደው የራሳቸው ልብስ እንኳ እስር ቤት አስገብታቸው ፍዳቸውን ሲያዩ የሚታዩ አሉ። እና እነዚህ አይነት ሰዎች ትናንት ቤተክርስቲያን ሲያስቀድሱ አይተሻቸዋል፣ ሰንበት ትምህርት ቤት ሲያገለግሉ አይተሻቸዋል። ደግሞ ዛሬ ዓለም ላይ ነው እንዴት ይህን ያህል ርቀት ይህን ያህል ኪሎ ሜትር እንዴት ራቀ ህይወታቸው ብሎ ሲታይ አስቸጋሪ ነው። እና ሴቶች በሚገባ ራሳቸውን ይሸልሙ። መሸለም ብቻ አይደለም የሚለው፣ እንደውም በወርቅና በልዩ ልዩ ነገር አያጊጡ፣ ከልክ በላይ ውድ በሆነ ነገር ነው የሚለውና ባለጸጎች እንኳ ቢሆኑ ይላል በልክ ይኑሩ። በልክ መኖር አንዱ ኦርቶዶክሳዊ ስርዓት ነው እና በልክ መኖር እንዳለባቸው አለባበሳቸው፣ አነጋገራቸው፣ አኗኗራቸው ተመሳሳይ መሆን እንዳለበት ይናገራል እንጂ እግዚአብሔር ቤት ስንመጣ ጥሩ ሆነን ሌላ ቦታ ላይ ሌላ ከሆን ብርሃናችሁ በሰው ፊት ይብራ የሚለውን ሕግ ሽረነዋል ማለት ነው። ምክንያቱም ቤተክርስቲያን የምናስተምረው ሰው ብዙም አይደለም። የኛ ስብከት ውጭ ላይ ነው። ያቺ ሳምራዊቷ ሴት እኮ ትናንት ሰው እንዳያያት የምትደበቅ ሴት ነበረች እኮ። ክርስቶስን ለማግኘት ስትሄድ እኮ ሰው እንዳያያት ሰዓት መርጣ ነው አይደል? ከሰው መደበቅ ፈልጋ። ክርስቶስን ካገኘች በኋላ ግን ያቺ ከሰው የምትደበቀዋ ሴት አደባባይ ወጥታ ነው ማስተማር የጀመረችና ብዙ ሰው ተከተላት። ግን በትናንት ሞራሏ ቢሆን ያ የሚጸየፋት ሰው ትሰብከዋለች? አምና ነው የወጣችው። እና በህይወታችን ስንለወጥ፣ እኛ ስንለወጥ ነው ሰዎችን ማሳመን የምንችለው። እና ሰዎች በስርዓት በአግባብ ቢኖሩ፣ ለሚናገሩት ለሚጽፉት ልክ ቢኖራቸው፣ አንዳንድ የ social media ም ላይ ምንም ላይ የምታያቸው ነገሮች አሉና ቤተክርስቲያን ላይ ሲያገለግሉ ሌላ ሆነው ሌላ ቦታ ላይ ደግሞ ስታያቸው ሌላ ናቸው። እና ምን አይነት ማንነት ነው ያለን የሚለውን ቢያዩ የተሻለ ነው ብዬ አስባለሁ። ቤተክርስቲያን የጋራችን እንደሆነች ክርስቲያኖችም ደግሞ እኩል እንደሆን በቤተክርስቲያን ታስተምራለች። በዓለማዊ ሕይወታችን ደግሞ ኦርቶዶክሳውያን ሴቶች በተለይ የተሻለ ሴትነት ምን እንደሆነ ቤተክርስቲያን በምን አይነት አንጻ እዚህ እንዳደረሰቻቸው ምስክር ቢሆኑ የተሻለ ነው ብዬ አስባለሁ።
ፌሚኒስት የሚለው ሀሳብና እንደው ቤተክርስቲያን ሴቶች እስቲ ጠቅለል አድርገው ይሄንን ሀሳብ ይንገሩ።
እንግዲህ በቤተ ክርስቲያን ያደጉ ልጆች፣ በቤተ ክርስቲያን የኖሩ ልጆች ብዙ አይነት ዓለማዊ ሕይወት ይኖራቸዋል። አርቲስቶች አሉ፣ የኪነ ጥበብ ባለሙያዎች ብዙ አይነት አሉ። እንደዚሁ ደግሞ social media ው ላይ በጣም ብዙ ስራ፣ አስደናቂ ስራ የሚሰሩ ሰዎች አሉ፣ አክቲቪስቶች አሉ። ለሀገር ለቤተ ክርስቲያን ብዙ ዋጋ የሚከፍሉ አርቲስቶች አሉ። እንደዚህ ደግሞ በ social media ደግሞ ልዩ ልዩ ቦታ ያላቸው ሰዎች አሉ እና ቤተክርስቲያን እነዚህን ሰዎች ማስታወቂያ የሚሰሩ ምናምን አሉ እና አንዳንድ ሰዎች ማስታወቂያ በሰሩ ሰዎች ቁጥር ሌላ ሰው ናቸው። ምክንያቱም ያንን ለመምሰል የሚሄዱበት መንገድ ይኖራል፣ የሚገደዱበት መንገድ ይኖራል። በአጠቃላይ ግን በእንደዚህ አይነት ህይወት ለሚኖሩ ኦርቶዶክሳውያን ቅድም እንደተናገርኩት ምንትናቸው፣ ሜትራቸው፣ መለኪያቸው ሃይማኖት ቢሆን፣ ምንም ነገር ስንለካ ሃይማኖት ማለት አይደለም ስጋዊ ነገራችንን ይቅርና አካላችን እንኳ ትርፍ ከሆነ የምንቆርጠው ነገር ነው። ሃይማኖት ማለት አጥር ነው፣ ሜትር ነው። ማንኛውም ነገር ቱምቢ ወይም ደግሞ መለኪያ ነው። ሃይማኖት ማለት ህይወታችንን ለክተን ከዚህ ከተረፈ እንቆርጠዋለን። ፍላጎታችን ተሰሚነት ሊኖረን ይችላል፣ ብዙ ነገር ሊኖረን ይችላል፣ ብዙ የምናጣው ነገር ሊኖር ይችላል፣ ብዙ የምናተርፈው ነገር ሊኖር ይችላል። ግን ከሃይማኖታችን አይበልጥም። በተለይ ደግሞ በእኛ እንግዲህ እነዚህን ስራ ማንኛውም ስራ የሚሰሩ ሰዎች አንገታቸው ላይ ክር ይኖራል፣ መስቀል ይኖራል። ከዚህ ኦርቶዶክሳውያን ምን ይማራሉ ከኔ? መጀመሪያ ላይ ሰው ወደ መታወቅ ወደ ማንኛውም ነገር ላይ ሲወጣ ሰዎች ከኔ ምን ይማራሉ ከኔ ህይወት፣ ይህንን በጣም ማየት መቻል አለባቸው። ቤተክርስቲያን ይህንን ነገር በዘመን የመጣውን ሁሉ ቤተክርስቲያን ገምግማ ነው የምትቀበለው። ይሄኛው አሁን ዛሬ የ social media ዘመን ነው። ቤተክርስቲያን ዛሬ አውደ ምሕረት ከአውደ ምሕረት ይልቅ የምታተርፈው social media ላይ ነው። ሚዲያዎች ላይ ደግሞ እንዴት መኖር አለብን፣ ኦርቶዶክሳውያን እንዴት መማራት መቻል አለባቸው። በዚህ ጉዳይ ላይ ቤተክርስቲያን ሰፊ ትምህርት መስጠት አለባት። ምክንያቱም ዛሬ እኛ ተነስተን በአንድ ቀን የምናስተካክለው ነገር አይደለም። እንግዲህ እዚህ ቦታ ላይ የሚያገለግሉ ሰዎች የሚለብሱት፣ የሚያደርጉት፣ የሚናገሩት ነገር የተጠና መሆን መቻል አለባቸው። ቤተክርስቲያን ላይ ሲታዩ በጣም በብዙ መንገድ ታይተው ታይተው ወንድ ያደረገውን ነገር ከተናገሩት እንኳ ብዙ ሰው ነው የሚሳሳትባቸው። ወንድ ያደረገውን ሴቶች ቢናገሩት እንኳ እገሊት እኮ እንደዚህ ያለች ነው፣ ሴት ሆና እንዴት እንደዚህ ትላለች ይባላል። እና በዚህ ቦታ ላይ ያሉ ሰዎች ራሳቸውን ቢገዙ፣ ራሳቸውን ቢቆጣጠሩ፣ በኦርቶዶክሳዊ ስርዓት ቢኖሩ፣ ማንኛውም ነገር ሲመጣ በሃይማኖታቸው ለክተው ይሄ ለሃይማኖት አይስማማም፣ ማንኛውም ነገር ሲመጣ ይሄ ከኔ ክርስትና ሕይወት ጋር አይገናኝም፣ ሰዎችን ያሳስታል። በጣም የሚገርምሽ በጣም ብዙ ትላልቅ ኦርቶዶክሳውያን አሉ፣ በጎ ስራ የሚሰሩ ኦርቶዶክሳውያን እና መንፈሳዊነታቸው እንዲታወቅባቸው አይፈልጉም። ለምንድን ነው ከተባለ በስነ ምግባር በጨዋነት እንኳ አገልጋይ ከሚባሉ ሰዎች የተሻለ ሰብዕና አላቸው በሚሰሩ ስራ ስናያቸው። ግን አንድ ነገር ከነሱ እረዳለሁ፣ ከአንዳንዶችም ጋር አውርቻለሁ እና እንዲህ በጎ ስራ እየሰሩ ወደ ቤተክርስቲያን የማይቀርቡት ለምንድን ነው? እንዲህ ቤተክርስቲያን እኮ አልርቅም ይላሉ። ግን ለምንድን ነው? አንደኛ ይሄ ማህበራዊ ህይወታቸውን ሌላው አካል እንዳይርቃቸው ይፈልጋሉ። ወደ ኦርቶዶክሳዊነቱ በጣም ቀርበው ስራ ከሰሩ ሌላው አካል ተሳትፎ አይኖረውም ብለው ያስባሉ። የእሱ ሀሳባቸው ሊሆን ይችላል። ሁለተኛ ደግሞ በእኛ ምክንያት ሰው እንዲሰናከል አንፈልግም ይላሉ። እዚህ ነጠላ ለብሰን ምን ብለን ታይተን ደግሞ ነገ የሆነ ስራ ስንሰራ ሰዎች እንዲሰናከሉብን አንፈልግም። ይህ ለሃይማኖታቸው ከሚሰጡት ክብር ነው፣ ማለት ተገቢ ክብር ነው ብዬ ባላምንም በእንደዚህ አይነት መንገድ መራቅ ባይኖርባቸውም ግን ለክርስትናቸው የሰጡት ክብር ግን ያስደስታል። በእኔ ምክንያት እንዲነቀፍ አልፈልግም ነው እና በእኛ ምክንያት ኦርቶዶክሳዊ ሆነን በሃይማኖት በስርዓት ለመኖር ቦታ አይወስነንም፣ ደረጃ አይወስንም። እዚህ ቦታ ስለሆን አይደለም እና ሁሉም ኦርቶዶክሳውያን ለቤተ ክርስቲያን እኩል ቢሆን፣ እኛ አካላችንን በአግባብ ልብስ የማንለብስ ሰዎች የቤተ ክርስቲያኗን አስተዳደር በአግባብ እነገሌ አልመሩም ብለን መናገር አንችልም። አካላችንን በአግባቡ መሸፈን ያልቻልን ሰዎች የቤተ ክርስቲያኗን ስልጣን በአግባቡ አልተጠቀሙም ብለን መናገር አንችልም። የእኛን ህይወት እንግዲህ የኛ ህይወት ላይ ተጨማሪ ነገር ብዙ ነገር እያመጣን ቤተክርስቲያን ላይ ለምንድን ነው ይሄን የሚሆኑ ብለን ልጠይቃቸው። እያንዳንዱ የራሱ ህይወት ባለስልጣን ነው። የራሱ ህይወት አለቃ ነው። የራሱ ህይወት መሪ ነው። የቤተክርስቲያኗ አለቃ ቤተክርስቲያኗን አንድ ቤተክርስቲያን ላይ የሆነ ነገር ቢገባ በአንድ ቀን ነው የምንነሳውና ክርስቲያኖችም በያሉበት ህይወት የቤተክርስቲያን አካል ናቸው፣ መቅደስ ናቸው። ስለዚህ ህይወታቸውን እንዴት መቀደስ እንዴት ማኖር እንዳለባቸው ቢረዱ ጥሩ ነው ብዬ አስባለሁ።
መልካም፣ የመጨረሻ እናድርገውና እርስዎ እንደ አንድ መምህር በተለይ አገልጋይ ለሆኑ ሴቶች እህቶቻችን ማስተላለፍ የሚፈልጉት መልእክት ካለ?
እንግዲህ ማስተላለፍ የምፈልገው ነገር የለም። ምናልባት እንደው ሚዲያ ስለሆነ ሁሉም አካል ሰው ስለሚያየው በተቻለን መጠን አንድ ነገር ስንናገር፣ አንድ ነገር ስናስተላልፍ ያንን ነገር በስሜት በየትኛውም መንገድ ከመናገራችን ከማስተላለፋችን በፊት ቆም ብለን ብናስብ፣ ምንም ከማድረጋችን በፊት ቆም ብለን ብናስብ፣ የቤተ ክርስቲያን ተሰሚነትና ድምጿ የጠፋው እኛ መስማት ስላቆምን ነው። መጀመሪያ እኛ ያላከበርናት እናት ማንም አያከብራትም እና ሁሉም ሰው ምንም ከማድረጉ በፊት ስለ ሃይማኖቱ ቢያስብ፣ ስለ ቤተ ክርስቲያን ቢያስብ፣ በሁለተኛ ደረጃ ደግሞ ለአንድ ዓላማ ብለን አንድ ነገር ስናደርግ ሌላ ተጨማሪ ጉዳት ከጀርባ እንደሚኖረው፣ መቼም ቤታችን ውስጥ አሁን እናት ወይም አባት የሆነ ችግር ቢኖርባቸው አደባባይ ከአቅማችን በላይ ካልሆነ አናወጣውም። ለምሳሌ አባታችን እንደው ሰክሮ ቢገባ ድምፁ እንዳይሰማ ጎረቤት እንዳይሰማው አድርገን እንደምንም ለማስተኛት ነው የምንሞክረው። አሁን የቤተ ክርስቲያኗ የአገልግሎት ሁኔታ የአደባባይ መሳለቂያ ሆኗል። ያም ማንም መጥቶ ቀርጾት አይደለም። እኛ ለአንድ ነገር ብለን እንለጥፈዋለን፣ ሰዎች ደግሞ በተለያየ መንገድ ይረዱታል። እና ሃይማኖታችንን ብንጠብቅ፣ ሁለተኛ ደግሞ ኦርቶዶክሳውያን ለኦርቶዶክሳውያን ለምሳሌ ሰው ወድቆ ስናገኘው እንደ መጻጉዕ እንደ ሳምራዊው እንደቆሰለው ሰው ያ ሳምራዊ ሰው እንደረዳው ሰው ማለት ነው እና የሆነ ክርስቲያኖች ወድቀው ስናያቸው ባንፈርድ፣ በጣም ታዋቂ ሰዎች ሆነው በቲፎዞ በተለያየ መንገድ ይፈረድባቸዋል፣ ሴቶችም ወንዶችም። እና ለነዚህ ሰዎች በሚዲያ ላይ ስንናገር ስርዓት ቢኖረን፣ አስተዋዮች ብንሆን፣ የሰዎችን የሚያክም ቢሆን እንጂ በጎ ስራ ብናደርግበት የተሻለ ነው ብዬ አስባለሁ። ሌላው ሁሉም ኦርቶዶክሳውያን ብዙ ሚዲያዎች አሉን። ዛሬ ቤተክርስቲያን አንድነቷን የሆነ መመሪያ ሲወጣ አንድ ሆነን ለቤተክርስቲያን ብንሰራ፣ ለታዋቂነት ለተሰሚነት ብለን ዝም ብለን ነገሮችን እየወለድን ባናቀርብ፣ አንዳንድ ነገሮች እናያለን። መነኩሴው እንዲህ አድርጎ፣ መነኩሴዋ እንደዚህ አድርጋ፣ ካህኑ፣ መምህሩ፣ ሰባኪው እንዲህ አድርጎ፣ ቄሱ እንደዚህ አድርጎ፣ ሚዲያ ላይ ፍትህ ቢሮ እኮ የለም። ሚዲያ ላይ የሆነ ሰው መጥቶ የፍጥኝ አስሮ ፖሊስ ጣቢያ ወስዶ ያን ሰው የሚያስተካክል የለም። ግን ያንን ባዩት ሁሉ ስለ ክርስትና ምንም ግንዛቤ የሌላቸው ኦርቶዶክሳውያን አሉ። እነዛ ሰዎች ራሱ ያቆረቧቸው ሰዎች አሉ። ዛሬ ሚዲያ ላይ ወጥተን የምንተቻቸው የምንሰድባቸው ሊቃነ ጳጳሳት ስልጣነ ክህነት የሰጧቸው ካህናት አሉ። ምን ይሰማቸዋል? እነዚህ ሰዎች የባረኳቸው ልጅነት የሰጧቸው ክርስቲያኖች አሉ። ምን ይሰማቸዋል? ደግሞ ይህን ተናግረን ምን ለውጥ እናመጣለን የሚለውን ኦርቶዶክሳውያን ይህም አንዱ ሕይወት ስለሆነ፣ ይህም አንዱ አንደበትን መግዛት ስለሆነ ይህንን ብናደርግ ከገበያ ከተሰሚነት ቅድሚያ ስለ ሃይማኖታችን ቅድሚያ ብንሰጥ የተሻለ ነው ብዬ አስባለሁ። አመሰግናለሁ።
የተወደዳችሁ ቤተሰቦቻችን ለዛሬ የነበረን መርሃ ግብር ይህንን ይመስል ነበር። ለመምህራችን እግዚአብሔር አምላክ የሕይወት ቃልን ያሰማልን፣ እጅግ አድርገን እናመሰግናለን። ሌሎች እንዲነሱ የምትፈልጓቸው ሀሳቦች፣ ማንኛውም ጥያቄዎች ካሉ በቤት እንግዳ መርሃ ግብራችን እናነሳለን። በውስጥ መስመራችን ያድርሱን። እስከ ሳምንት መልካም ቆዩን።